ይሄ ራሱ አይይዝም ገኒ።
ይሄ ምንድን ነው የፈታው?
እንደዚህ ነበረ። ገኒ በእናትሽ።
አይደለም አይደል? እንዴ ምን ሆነህ ነው አንተ? ጥንቃቄ እንዴ ትልቅ ልጅ 3,000 ብር እኔ ከየት እንዳመጣሁት ታውቃለህ?
እኔ ላይ ታካብጃለሽ እንዴ? ኧረ ኧረ
እዚህ ሀገር እኮ ይደብራል በጣም እውነት። ይሄ የተንኮል ነው የሚመስለው።
ልሂድ በቃ።
ወንድም ደግሞ እንደዚህ ተንኮል።
ገኒ እየጨራረስኩ ነው። አይይዝም እንደ ሄደ እየጨራረስኩ ነው።
ጨረስክ?
ቆይ እስኪ ይሄኛው አይይዝም ታውቂያለሽ?
እንዴት አይዝም? ይሰራል።
ሞክረው።
ይሰራል እኮ።
እዚህ ጋር ነው የምትሰኪው። ምንድን ነው ይሄ ራሱ አይይዝም ገኒ።
ይሄ ምንድን ነው የፈታው?
እንደዚህ ነበረ። ከዛ እዚህ ጋር
አይደለም ይሄ ለምን እንደዚህ ሆነ? ይሄ እኮ ነበረ እኮ ብሎን ነበረው ከውስጥ እና የሆነ ፕላስቲክም ነበረው እዚህ ላይ ፕላስቲክ ነገር ነበር። እንደዚህ አስረህ እኮ ነው የምትገጥመው።
እኮ እንገጥመዋለን። ታዲያ ምን ችግር አለው? ኧረ በእናትሽ ከዚህ የምትግባቢው እንዴት ነው? እንደዚህ ነዋ።
አውላለኩ እኮ ጨርሳ። ምን ሆነህ ነው?
የወላለቀ ነው እንዴ? ይዝልኛል እኮ እንዴት ነው የምትጠቀሚው? እስኪ አምጪ እናስይዞሽ።
ካልገባህ አትጠይቅም እንዴ?
የምር ወላለቀ።
እንዴት ታበላሻለህ እንደዚህ?
እንዴ
አሁን እሱም አይገባም እኮ በቃ ካወለቀው። እዚህ ሀገር እንደዚህ ሀገር እንዳለው እኮ አይደለም። እኔ ከሌላ ቦታ ነው የመጣው ይሄ stand ኡ እኮ አውላለከው።
ምኑ እና ይምጣ ታዲያ ብርቅ
ታዲያ እንዴት ብሎ ይሰራል? ማን ይሰራል? ይሄን እውነት
እስኪ አንቺ ሞክሪሽ ግን ምን ሆነሽ? ተረጋጊ እንዴ። አይሰራልሽም? እኔ አምጪው። እዚህኛው ካለው ሞክሪ። አታካብጂዋ።
ማካበድ አይደለም እንዴ። እኔ ሌላ stand የለኝ በምን እሰራለሁ?
እ
የምሰራበት እኮ ነው።
አይበራም እባክሽ፣ የማይሰራ
እኮ ታበላሽ ይሆናል እንጂ አሁን እኮ ይሰራ ነበረ።
ነይ ገኒ በእናትሽ
አይደለም አይደል? እንዴ ምን ሆነህ ነው አንተ? ጥንቃቄ እንዴ ትልቅ ልጅ አይደል እንዴ?
እኔ
ህፃን ልጅ ይመስል ምንድን ነው?
የምር ገኒ እያወራሽ ነው?
እውነቴን ነው ባባ እንኳን በዚህ ደረጃ ዕቃ አይሰብርም እንዴ።
እንዲህ ይውላ እኔ ይሄን ይኸውልሽ ይሄን ምናምን አመቻቸውና ይሄን ምናምን ከዛ ይሄን እንደዚህ አድርጌ ላስዘው ስል እምቢ አለ። ገባሽ? አሁን እንደ እኔ stand ነው የመሰለኝ እና ደግሞ ነገር አይይዝም
ነበረው እሱ እዚህ ጋር ይኸውልህ ብረት ነገር ነበረው።
ተምሪያ
እዚህ ጋር እንትን ፕላስቲክ ነገር ነበር ከውስጥ ብሎን አለው። ከዛ እንደዚህ አድርገህ በቃ ዞር ነው የምትገጥመው።
ፈልጊዋ ታዲያ ራስሽን ስጥለሽ የሚሆነው
ምንድን ነው እኔ እጥላለሁኝ። አሁን ደህና ነበር እንዴ ሳመጣው እኮ እዚህ ጋር ነበር።
ይኸው ነው ያወጣሁት። ይሄን ልግጠምልሽ።
እሱም ቢሆን እኮ በቃ ተበላሸ እኮ አሁን እንደ ድሮ እኮ አይደለም።
በ3,000 ብር ላይ ታካብጃለሽ እንዴ?
3,000 ብር እኔ ከየት እንዳመጣሁት ታውቃለህ?
ኧረ ኧረ
እዚህ ሀገር እኮ አይደለም የተገዛው።
ማለት
ይሄ ቻይና እቃ ምናምን መሰለህ እንዴ?
ኧረ ገኒ እንደዚህ አትበይ። የምር ላይ ብንግባ ብለሽ አይደል እንዴ ጠራሽኝ እንዴ?
ታዲያ እኔ stand ኡ ካበላሸው በምን እንገባለን አይደል? ምን ሆነህ ነው? እኔ እኮ ባለሙያ ነህ ብዬ ነው ትቼ የሄድኩት እንጂ ለሌላ ሰው ቢሆን ትቼ አልሄድም።
እኔ አይደለም ያበላሽሁት ገኒ፣ በእናትሽ እዚህ ጋር ሲጀመር ይሄ እኮ የተሰበረ ነው። ስታመጪ የተሰበረው ገኒ።
የተሰበረ አይደለም። ይሄን እንደዚህ አጋጣሚው አይደል ያገኘኸው?
በቃ እሺ
እኮ መነጨከውና ጣልከው ማለት ነው። በቃ
በቃ ይገዛልሻል፣ አታካብጂዋ።
ይሄን የት አግኝተህ ነው የምትገዛልኝ? ይሄ ቻይና እቃ ምናምን የመርካቶ የሚሸጥ እቃ መሰለህ እንዴ?
ኧረ እገዛልሻለሁ ገኒ፣ ምንም ነገር ይደብራል። የምር አንስራ ይቀር።
ምንም አይደብርም። በእናትህ እንዴ ምን ሆነህ ነው?
ከፈለግሽ አንስራ። የምር እንዴ እኔ ሲጀመር ላይ
አይደለም ለዕቃ መጠንቀቅ ነበረብህ አይደል?
ኧረ አንቺ በእኔ Mood አትያዥ።
እኔ እኮ ባለሙያ ነህ። በሙያም ላይ ስላለ
ሙያ ምናምን ምናምን ነገር እያልሽ አሰክሽኝ እንዴ። በቃ ተሰበረ አለ ክትርፍ ነገር እንዴት በላይቷ ማየት ስትጠልኝ ነው።
የምሬን ነው አይደል? ምን ሆነህ ነው እንዴ? አስቀምጬ እሺ ታዲያ በምን ልስራ? እስኪ እኔ በምን እሰራለሁ? እስኪ አስብ።
እንዴ ኧረ ገኒ
ቲክቶክ በምን እሰራለሁ? Live በምን እሰራለሁ? አሁን ይሄንን ብቻውን እኔ ካሜራ የለኝ፣ ካሜራ አልገጥምበትም።
በቃ ይገዛልሻል። ይገዛልሻል። እኔ ምንም ነገር እንዳትይኝ እንዴ።
መቼ ነው የምገዛልኝ?
ታካብጃለሽ እንዴ?
ይሄን ራሱ ታገኛለህ?
የ3,000 ብር ላይ ለቻይና ዕቃ እንደዚህ ትይኛለሽ እንዴ?
ታዲያ የቻይና እና የመርካቶ ዕቃ ነው በ3,000 ብር የሚሸጠው። ይሄ እኮ ከሌላ ሀገር ነው የመጣው።
ማለት ከሌላ ሀገር ነው የመጣው።
ከውጭ ነው የመጣው እንዴ?
Light light ነው ምን ይለያል?
ኧረ በእናትህ
እና መረጋጋታችን
ምን አገናኘው ከዛ ጋር? ከመርካቶ ዕቃ ጋር ታገናኘዋለህ እንዴ?
ኧረ ግን ይደብራል እንደዚህ።
ምን አውቀህ ነው እንጂ አሁን ይሄ ጠፍቶብህ መቼም አይደለም። እንደ ተንኮለኛ ነው የዚህ ሀገር ሰው። ስማ ጓደኛ ድሮ ማውጣልኝ
ኧረ ተይ እንደዚህ አይባልም። ኧረ ይሄድልሻል የምር።
ስራዬ ብለህ ነው ይሄንን እንትን ያልከው።
ትገርሚያለሽ።
ስራዬ ብለህ ነው ይሄንን የገነጠልከው። እውነቱን ንገረኝ፣ ምን ችግር አለ?
እኔ ምን ብዬ የሆነ ገነጥለዋለሁ ገኒ እንዴ?
እንዴ ታዲያ አንተ ብለህ ነው
አንቺ ስታመጭ ተሰብሮ ነው የነበረው። ይሄ ስታመጭ ይሄ የወለቀ ነው የነበረው።
ለምን አለው እንደዚህ?
አልይዝልኝ አለ። Light ኡን እዚህኛው Adapter እዚህኛው ካለው adapter ሞከርኩት አይበራም።
እሺ ቆይ፣ አንድ ነገር ብቻ እሺ ስማኝ።
እዚህኛው ሞከርሽው ራስሽ።
አንዴ ስማኝ።
አንዴ ስማኝ፣ እንደዚህ ብሎ አይደል ያገኘው?
እሺ፣ ምንድን ነው? እና ታዲያ የለም፣ ከታች ነው የነበረው።
ይሄ መሬት
ስታመጪው አመጣሽና እዚህ ጋር ጣል አድርገሽ ሄድሽ። ገባሽ?
አንተ ነክተህ ይሆናል የወደቀው እንጂ እኮ ይሰራ ነበር። እንደዚህ የተገጠመ ነበር፣ የሚታሰራለው እኮ እዚህ ጋር ብሎ።
እና ታዲያ አይሰራም።
እኮ አሁን ብሎ የት ገባ?
ይሄ ነው ይሄ ነው ይሄ ሲጀመር ይሄም አይሰራም ሲጀመር ማለት ነው።
ይኸው እዚህ ውስጥ የለም። እዚህ ውስጥም የለም።
ኧረ ገኒ ምን ሆነሽ ነው እንዴ? እየቀለድሽ ነዋ።
ባለፈው memory ን ጣልክብኝ። አሁን ደግሞ እንደዚህ ይደብራል።
ኧረ
በጣም እውነት ይሄ የተንኮል ነው የሚመስለው። ወንድም ደግሞ እንደዚህ ተንኮለኛ ነው እንዴ?
ኧረ አንቺ ሆነሽ በቃ ቻው።
በስመ አብ፣ ኧረ በስመ አብ።
እሺ እኔ ምንም ሲጀመር መምጣት አልነበረብኝም። እሺ።
አደይ አንተ ና ውሸቴን
ልቀቂኝ፣ አንቺ ምንድን ነው? ቆይ ልቀቂኝ።
ውሸቴን ነው።
የምን ውሸቴን ነው?
ተሰብሯል። እሺ በጣም ይቅርታ።
በቲክቶክም prank ጀመርሽ? ቆሌን የገፈፍሽኝ ደግሞ ባለፈው
ቲክቶክ ላይ ይኸውልህ መጋረጃ ስታንዲ
እንዴ እየቀረጽሽ ነው እንዴ እስካሁን? ቲክቶክ ላይ አንቺ prank ጀመርሽ እንዴ? ምን ሆነሽ ነው?
ቤተሰብ ምን እየቀረጽኩ ነው።
እስካሁን እየቀረጽሽ ነው?
በዛ መስኮቱ ስር እኮ አድርጌ ነው እንትን ሸፍኜው መጋረጃ እና
ኧረ በጣም ደግሞ memory ሽን ጥያለሁ አስታውሳለሁ። እና የምር በጣም እንዴ
ነቆርኩ። 64 GB እንትን እስከነ ፋይሉ ነው የጣለብኝ።
እስከነ ፋይሉ። እኮ ለዛ እኮ ነው shame ያዘኝ።
memory ከዚህ
ቀድሜ እገዛልሻለሁ እገዛልሻለሁ።
ከዛ በኋላ ይሄንንም ማረኩና ነቆርኩት ማለት ነው። አያቻ በቀላሉ አስደነገጥኩት።
መልሱን ግን አቺው መልሱን አቺው።
ደህና እኔ አዎ አልችልም፣ prank እኔ አልችልም እኮ አንተ።
እዚህ እዚሁ ቤት አንድ ሰው ብቻ የሚተባበር የሚፈልገው እና ይሄ አይሰራም፣ የምር እኔም አውቄ እንደማይሰራ እየነገርኩሽ።
በዛ ላይ ደግሞ እነሱ ምናምን ካሉ ይሄ አይሰራም። የእሱን እኮ ፈትቼ ለዚህ አድርጌዋለሁ። የእሱ ብሎ ከዛ አውቄ ነው ጠጋ አድርጌ ጥበብ ተቀኝታለች እኔ ላይ።
አቤት ጥበብ፣ አቤት ጥበብ፣ ጥበብ አንቺ ላይ ነው ያለችው።
ቤተሰብ እንግዲህ አኩርፎ ሄዶ ነበር፣ እዛ በር ደርሶ ነበር ግቢ በር እና መለስኩት ማለት ነው።
እሺ የገኒ ቤተሰቦች አይ ቶሎ ነው ያዝሽኝ፣ በር ላይ ልክ ስወጣ ቶሎ ነው ያዝሽኝ። የምር ግን ገኒ እኔና አንቺ ተጠፋፍተን ቲክቶክ live ላይ ልንገባ ነበር እና አብረን follow ልናደራረግ የዛሬ ተጋባዥ እንግዳዋ ነበርኩ።
አብረን ልንገባ
አሁንም አልቀረም።
ነበረ። አልቀረም፣ ኧረ ገብተን እንገባለን።
ለምንድን ነው ግን ዩቲዩብ ላይ ጠፋሽው?
ዩቲዩብ ላይ የጠፋሁት
አሃ record ም
record ም ተዘጋጅ አላወቅም ነበረ።
record ማዘጋጀትሽ ነበር? የለም።
ዝም ብሎ ቁጭ ሲል በቃ ስልክ ነው ደስ የሚለው እኮ
ወይኔ ሰራች።
የስልክ record እኮ Normal ስልክህን ያስቀመጥክ ነው የሚመስለው።
ተሳክቶልሻል።
So ስለዚህ በጣም nice ነው።
ኧረ የምር prank እያደረግሽ አልመሰለኝም።
እና የሚገርማችሁ ነገር ማለት እንግዲህ ዛሬ አዴን ሰርቼለታለሁ። Stand ኤን አበላሽ ብዬ ከዚህ በፊት memory ጥለህብኛል ብዬ ነቆሮ ያለው ማለት ነው።
የ memory ስለጣልኩብሽ ያን ሳስታውስ በፋይሉ
ብታይ በጣም ተስፋ ያደረኩት ምን እንደሆነ ታውቃለህ? ቤቱ ስንቀይር አገኘዋለሁ ብዬ ነበር። ሳናቅ በቃ ምንቅርቅር አድርጎ አንስተው ጠርገው አገኟቸው እና memory ሳይገኝ ቀረ ማለት ነው። እስከ መጨረሻ
በጣም አዝናለሁ። በምን ልካስሽ የ memory
ምንም ምንም ችግር የለም። ይኸው live ልንገባ አይደል አብረን።
የምር ግን ዩቲዩብ ላይ ለምንድን ነው የጠፋሽው?
ዩቲዩብ ላይ የጠፋሁት አዲሱ ቤት ከመጣን እውነቱን ለመናገር እኔና እናቴ ባባ ብቻ ነን ያለነው እዚህ ቤት፣ እህቶቼ የሉም። So ስለዚህ ስራ እየበዛብን ነውና እስኪ ትንሽ እዚሁ የሚኖር እንኳን አንፈልግም።
የስራ ማካካሻ አዴን prank ማድረግ ነው ማለት ነው።
ስለዚህ ለምን ዛሬ ቪዲዮን በዛው አልሰራም፣ እግሬ መንገዴን አልጠቀምበትም አዴን ብዬ ዛሬ ተጠቅሜበታለሁ ማለት ነው።
የገኒ ቤተሰቦች አቤት እንግዳ አይከበርም። እኔ እኮ አዲሱ ቤት ገና ዛሬ መምጣቴ፣ ኧረ ይቅርታ፣ ሁለተኛ ቀን ሁለተኛ ቀን መምጣቴ ነበርና ገኒ ተሳክቶላታል።
ሁለተኛ ቀን። ያው እንግዲህ ተሳክቶላታል።
የገኒ ቤተሰቦች like፣ share፣ subscribe ያደርጋችሁ አበረታቷት።
እስከ መጨረሻው እያየሁ አበረታቱ፣ እንዳልጠፋ አበረታቱ።
በነገራችን ላይ Brand ነው ያለችኝ light ማለት ነው።
ይሄ መርካቶ ነው፣ ቻይና ባካ የ2,000 ብር
በዚህ ላይ ታስደነገጠች፣ ቆሌን የገፈፈችኝ እና ቤተሰቦች ዛሬ ገኒ ጋር ተገናኝተናል።
ግን እችልበታለሁ መኮሳትም።
የምር በቃ ጎበዝ ሆነሻል።
ማርያም።
ገኒ የምር ጎበዝ ሆነሻል።
ጥሩ አርቲስት ወጥቶኛል ማለት ነው። አያችሁ፣ ጥሩ አርቲስት ወጥቶኛል ማለት ነው።
አዎ፣ እና አዎ ብድሬን እመልሳለሁ። በነገራችን ላይ በቅርቡ የገኒ ቤተሰቦች የምር አበረታቷት። እንዴ ያለ እናንተ ማን አለ?
ማን አለ?
አበረታቱን።
እውነት አበረታቱን።
እንዴ Like፣ share፣ subscribe
አሁን ደግሞ ዶላር ስለጨመረ ኑሮም ስለተወደደ አበረታቱን።
ቢያንስ በዚህ እንወጣ ነው።
በዚህ ቢያንስ እንኳን እናገኝ እስኪ አበረታቱን።
አይ Normal ነው፣ normal ነው።
እስከ መጨረሻው ቪዲዮን ተመልከቱ። Share like በማድረግ ኢትዮጵያ ውስጥ ያለ YouTuber please አበረታቱ።
አዎ ቪዲዮ እስከ መጨረሻ Share share አድርጉ። የእውነት አዎ ኢትዮጵያ ውስጥ ላለን YouTuber ኦች በ share በደንብ ማበረታታት ግድ ይላል እና ያለ እናንተ ማንም የለም የለንም እና ቤተሰቦች
እማዬ መጣች መሰለኝ።
ማሚ መጣች። በቃ ሌላ ጊዜ ነው የምነግራት።
ሌላ ጊዜ እነግራታለን።
ስለዚህ እንወዳችኋለን። በያላችሁበት ሰላማችሁ
ብዝት ይበልልን። Bye።
አሜን።